ሰላም ጤና ይስጥልን። እንዴት ናችሁ? ጻድቃን ነኝ ከሄማ ሚዲያ። የዛሬው ፕሮግራማችን ደግሞ ለየት ያለ ነው። እንግዲህ ያው ፕሮግራማችንን ከመጀመራችን በፊት subscribe ያላረጋችሁ subscribe አድርጉን። እንዲሁም ደግሞ ፕሮግራሙን ትወዱታላችሁ ብዬ እርግጠኛ ነኝ 100%። ስለዚህ like አድርጉልኝ። ይህንን መረጃ፣ የዛሬው መረጃ ሁሉም ሰው ማዳመጥ አለበት። ሁሉም ሰው ያገባዋል የዛሬው መረጃ። ስለዚህ share አድርጉት። እንዲሁም ደግሞ አስተያየት ካላችሁ ደግሞ በእርግጠኝነት ብዙ አስተያየት ይኖራችኋል በዛሬው ፕሮግራማችን ላይ አስተያየት ስጡኝ። እኔ አስተያየታችሁን አነባለሁ። እንግዲህ የዛሬውን ፕሮግራማችንን በዚህ ቪዲዮ እንጀምር። እስኪ ይህን ቪዲዮ ተመልከቱና ወደ ፕሮግራማችን እንገባለን።
ሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ። አድራሻቸው እነዚህ ስልክ ቁጥሮች መጠቀም ትችላላችሁ። Process ኣችሁ ከተሳካ ደግሞ ቀሪ ክፍያችሁን ከፍላችሁ ከዚህ ሀገር ትወጣላችሁ። በውጭ ሀገር የስራ እድል ታገኛላችሁ ማለት ነው። ስለዚህ እኔም post ያደረግላችሁ ሳቢና የሚያቀረበላችሁ የስራ እድል ምንም ማጭበርበር የለውም። በግልጽነት እንዲህ ነው የሚሰራው ማለት ነው።
እሺ፣ ይህ ቪዲዮ እንግዲህ የዛሬው ፕሮግራማችን ዋና ርዕሰ ጉዳይ ይሆናል ማለት ነው። እንደተለመደው እንግዲህ የዛሬውንም ፕሮግራማችንን ስንሰራ ብዙ ማጣራት አድርገናል። ብዙ ብዙ ቪዲዮዎችን ለማየት ሞክሬያለሁ። እንደውም አንዳንድ ቪዲዮዎች ላይ፣ አንዳንድ ዩቲዩቦች ላይ ሁሉ ትላንትናም ከትላንት ወዲያም ከ3 ቀን በፊትም የተለቀቁ ቪዲዮዎች ነበሩ። የመጡ ባለ ጉዳዮች ነበሩ። በዚህ ጉዳይ ላይ ሳቢና ሳባቸው፣ ሳቢና አታለላቸው። እንግዲህ ሰሞኑን ያው ሳቢና መነጋገሪያ ሆኗል። ሳቢና የጉዞ ማማከር እንዲሁም ደግሞ የተለያዩ በጉዞ ወቅት የሚደረጉ ነገሮችን በማማከር ይታወቃሉ። እነዚህ ድርጅቶች፣ ይህ ድርጅት ደግሞ በአንድ ማስታወቂያ ምክንያት ገኗል። አሁን ባሳያችሁ ማስታወቂያ፣ በዚህ ማስታወቂያ ምክንያት ማለት ነው። ይሄ ማስታወቂያ እንግዲህ ከባለፈው ጊዜ ጀምሮ ትንሽ ክርክር ገጥሞታል። ምክንያቱም በዛ ድርጅት ገንዘብ ከፍለው ሄደው ለማናገር ሞክረው በዛ ድርጅት እንግዲህ ወደ ውጭ ሀገር እንሄዳለን፣ ወደ ካናዳ፣ ወደ አውስትራሊያ እንዲሁም ደግሞ ዱባይ ሳይቀር በዛ ድርጅት በኩል ሄደን የመኖሪያ ፍቃድ ተመቻችቶልን የስራ ነገሮች፣ የስራ የደሞዝ የምናርፍበት ሁሉ ነገር ተመቻችቶልን እንሄዳለን ብለው ከቤተሰብ፣ ከጓደኛ፣ ከዘመድ እያሰባሰቡ፣ ያላቸውን ቅሪት እያሰባሰቡ ከፍለውት ድርጅቱ ክዷቸዋል። ይሄ የማይካድ ሀቅ ነው። እውነት ለመናገር የተለያየ መረጃ ይዤ ነው እኔ እንደውም more ይሄ ነገር ከወሬም ባለፈ በአካል መጥቶ ይሃ ሚዲያ ላይ እነዚህ ሁለቱ የምታያቸው እህቶቻችን በዚህ ጉዞ ምክንያት ወይም በዚህ የጉዞ አማካሪ ወይም በሳቢና Travel and Visit Advisor ምክንያት ተታለናል። አንዷ ቢያንስ 1 ሚሊዮን 50 ሺህ ወዮ፣ አንደኛዋ ደግሞ ከ900 ሺህ ብር በላይ።
ቅድመ ክፍያ 450 ሺህ ብር አስገባውኝ። በአጠቃላይ 1 ሚሊዮን 50 ሺህ ብር አስገባውለት።
900 ሺህ ብር መጀመሪያ 300 ሺህ፣ እዛ 600 ሺህ።
አስቡት፣ በእነዚህ ሁለቱ ልጆች እንኳን ወደ 2 ሚሊዮን ወይም ደግሞ 1 ሚሊዮን 900 ሺህ ብር በላይ በልቷል ይህ ድርጅት። ይሄ እኮ አይገርምም። ይሄ ልጅ ደግሞ እግረኛው ሚዲያ ላይ ቀርቧል። እግረኛው ሚዲያ ላይ ምንድን ነው የተፈጠረው? እሱ ደግሞ ዱባይ ለመሄድ ነው። ወደ 400 ሺህ ብሩ ማነሱ አይደለም። ይሄ ልጅ ብሩን ያገኘበት መንገድና ብሩን ያመጣበት መንገድ ነው ትንሽ አነጋጋሪ የሆነው። ምክንያቱም ብሩን የእናቱን ወርቅ፣ የእህቱ 2 ዓመት የለፋችበትን እንዲሁም ደግሞ የሚስቱን ማለት ይሄ የቀለበት የቃል ኪዳኑን ቀለበት ሳይቀር መስዋዕት ያደረገ ነው።
ቢያንስ እሱን ቢተውልኝ ጥሩ ነበር። የመጀመሪያው ቢበቃው ጥሩ ነበር።
ምንድን ነው ወርቁ?
የአንገትና የጆሮ ነው።
እንግዲህ ይሄ በእንዲህ እንዳለ የተሸወዱት እስካሁን እኔ እንኳን በማረጋገጫ ያገኘሁት ሶስት ሰው ብቻ ነው። ግን አጠቃላይ አንድ የቴሌግራም አድራሻ አለ። እሱን ለጊዜው ይቆየኝ። ግን እዛ ቴሌግራም አድራሻ ላይ 160 ሰው join አድርጓል። ከ154 ሰው በላይ ተመዝግቦ በሱ ከ154 ሰው በላይ ክፍያ ከፍሎ ተመዝግቦ የጉዞውን ቀን እየጠበቀ ነው። እንግዲህ የሳቢና Travel and Visit Advisor ባለቤት የሆነው አለማየሁ ገብረ ጻድቅ ይህን ሁሉ ሰው አታሏል። ማታለሉ አይደለም የሚገርመኝ። እኔ ደግሞ በጣም የምናደደው ነገር አለ፣ የሚያናደኝ ነገር አለ። አንዳንድ ጊዜ እቺ ሀገር እኮ በእንዲህ አይነት መንገድ አትቀጥልም። Guys ተረዱን። አንዳንድ ጊዜ ቆም ብለን ብናስተውል አሪፍ ነው ብዬ አምናለሁ። ምክንያቱም ይሄ ነገር በዚህ አይቀጥልም፣ ይሄ ጦርነት በዚህ አይቀጥልም፣ ይሄ ረሃብ በዚህ አይቀጥልም፣ ይሄ መቸገር፣ ጊዜያዊ ማጣት፣ እነዚህ ነገሮች እኮ በዚህ አይቀጥሉም እኮ። ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ። እኛ አይደለንም ያልነው፣ መጽሐፍ ቅዱስ ነው ያለው። ገብታችሁ አንብቡ። እኔ የምላችሁ ነገር ይሄ 1 ሚሊዮን ብር በላይ 900,000 ብር፣ ትንሹ የሰማሁት 400,000 ብር ነው። ይህንን ብር ይዛችሁ ኢትዮጵያ ውስጥ ስራ ብትሞክሩ አያልፍላችሁም። ይኸው እኮ አሜሪካም ካናዳም ሳውዝ አፍሪካም እየተፈጠረ ያለውን ነገር እናውቃለን አይደለ? በተለይ ሳውዝ አፍሪካ ያላችሁ እስኪ ደውሉና መረጃ ስጡን። ብዙ ነገር እየሰማን ነው። እዛም ሄዳችሁ ካናዳ ሄዳለሁ ብለሽ 1 ሚሊዮን ብር በላይ የከፈልሽ እዚህ ሀገር ላይ እንደ ሰው እኮ ሻይ ቡና መጀመሪያ አጥቷል እኮ። 150 ብር እኮ አታ የ150 ብር ጀበና ተው፣ ጀበና 500 ብር ገብቷል። ለካ የ500 ብር ጀበና አታ ሻይ ቡና ለመጀመር የ500 ብር ጀበና አታ ተቸግራ የተቀመጠች እኮ እናት አለች። ምን ሆናችሁ ነው? ምንድነው ያዞሩባችሁ? ማለት ምንድነው የሆናችሁት? ምን ነክቷችሁ ነው? ኢትዮጵያ ውስጥ መስራት አይቻልም ወይ በዛን ያህል ብር? አንድ ነገር ልንገራችሁ፣ እናንተ ብራችሁን ወዳችሁ ሰጥታችሁ ገና ለገና መሄዳችሁ ላልታወቀ ወይም ደግሞ ሄዳችሁ ሰውየውን ሳታውቁት በስልክ ብቻ ደውላችሁ ብሬን እንካ ብላችሁ ላስረከባችሁ አዝናለሁ። ምንም ማድረግ አይቻልም። በቃ ያ ብር እንዴት እንደመጣ ሁላችንም እናውቀዋለን። አስቡት እናንተ አንቺ 1 ሚሊዮን 900,000 ብር፣ 500 ከዛም በላይ 2 ሚሊዮን ብር የተበላ ደግሞ አለ። ሌላም እናውቃለን፣ ብዙ ነገር እኮ እናውቃለን። ወደፊት እናወጣዋለን መረጃውን። አሁን ላይ ግን ቆጠብ እያደረግን ነው። አሁን ላይ ማውጣት አልፈልግም፣ ብዙ መረጃ አለ። ሌላኛው ሙሴ ሰለሞን። ሙሴ ሰለሞን አንዳንድ ጊዜ መረጃዎችን ሲያወጣ እኔም እከታተለዋለሁ። እውነት ለመናገር እኔም follow አድርጌው እከታተለዋለሁ። እኔም ግን ሙሴ ሰለሞን ያንን መረጃ ስታወጣ source ኡ ማን ነው? አንዳንድ ጊዜ source ኣችን ምንድን ነው? እዛው ከ website ላይ ከምናምን ላይ አይተ ነው፣ የመብራት ኃይል እንደዚህ ነው፣ የቴሌ እንደዚህ ነው እያለ እግረኛው ሚዲያም በደንብ አውርቶታል ይህን ነገር። ይሄኛው ግን እንደዛ አይደለም። በትክክል ሳቢና Trading ሄዶ አውርተዋል። በነገራችን ላይ ሙሴ ሰለሞን ብቻ አይደለም፣ ብዙዎቹ እኮ አስተዋውቀውለታል ማስታወቂያውን። ግን የሙሴ ሰለሞን ሰው በደንብ ወዶታል። ልጁን በደንብ ሰው ውስጥ መግባት ችሏል። ታማኝ ነው ብሎ አምኖበታል። አስቡት፣ ከአርቲስቶቹ በላይ ሙሴ ሰለሞንን ነው ሰው ያመነው። ሙሴ ሰለሞን ደግሞ ማስታወቂያው ትንሽ ግነት የበዛው ይመስለኛል። በነገራችን ላይ የማስታወቂያ ዲሲፕሊን የሚባል ነገር አለ። Deep አትግቡበት እባካችሁ። ማስታወቂያም ስትሰሩ ቲክቶከሮች አንዳንድ ጊዜ ለማጋነን ብላችሁ አጉል ነገር ሰው ውስጥ ማታስገቡ፣ እናንተም አጉል ነገር ውስጥ አትግቡ። ቤተሰብ አለ እኮ አይደል እንዴ? ነገ somebody መጥቶ አናትን ቢልስ? ምክንያቱም ያስተዋወቀው ማስታወቂያ ወይም የማስታወቂያውን የተናገረበት መንገድ ሰው እንደ ቤተሰብ ስላየው፣ ያንን ልጅ ሰው ከሚገባው በላይ ስላመነው፣ ብራችሁን ከተበላችሁ እንኳን ልድገመው ማስታወቂያውን ስሙት።
ሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመ
Thank you። ብራችሁን ከተበላችሁ እንኳን ወይም የምትበሉ ከመሰላችሁ እንኳን በእኔ ስም ሂዱና ብራችሁ ይመለስላችኋል አለ። የታል? መልስላችኋ ብራቸውን። ሄዱ እኮ ቢሮ ተዘጋ፣ ሰውየው ጠፋ፣ መረጃውን አጠፋው። አስቡት፣ 150 ሰው በላይ ነው የተበላው። ይሄ ሰውዬ ምን ያህል ሰው አታሏል? ምን ያህልስ ብር ይዞ ጠፍቷል? በትንሹ ከእያንዳንዳቸው እንኳን ከእያንዳንዳቸው maximum 700,000 ብር ወስዷል ብላችሁ ካሰባችሁ ይሄ ሰውዬ ከ154 ሰው ስንት ብር ወስዷል ማለት ነው? ከ90 ከ80 ሚሊዮን ብር በላይ ወይም ከ90 ወይ ከ80 ሚሊዮን ብር በላይ ይዞ አልጠፋም። ይሄ ሰውዬ ህንድ ሀገር ነው። አሁን ባለን መረጃ ህንድ ሀገር ነው ያለው። እንግዲህ ይህ ሁሉ ነገር ሲፈጸም የነበረው ጎላጎል ፊት ለፊት ታውን ስኩዌር የሚባል የአንድ circle የሆነች yellow circle፣ ቢጫ circle ነገር ያላት ወይም ቢጫ stripe ያላት ህንፃ ላይ ነው ያለው። ወይም ደግሞ ያው ስም ማንሳት ባይኖርብኝም የተለያዩ የህፃናት እቃ መሸጫ ካፌዎች ምናምን ያሉበት ህንፃ ላይ ነው ያለው የሳቢና ድርጅት። ስለ ሳቢና ነው የምናወራው። እኔ ግን ለዚህ ሁሉ ተወቃሽ የማረገው ሙሴ ሰለሞንን ነው። ሙሴ ሰለሞን ምን ነክቶት ነው በዚህን ያህል ደረጃ ሰው ውስጥ ገብቶ ሰው አምኖት? ይሄ ነገር የተፈጸመው በነገራችን ላይ ብዙዎቹ የዛሬ ዓመት አካባቢ ነው፣ ሰኔ ወር አካባቢ ላይ ነው። የዛሬ ዓመት አልፎታል ማለት ነው ነገሩ። አሁንም እየተሸወዱ ያሉ ሰዎች እኮ ይኖራሉ፣ ምን ይታወቃል። ምክንያቱም ማስታወቂያው እስከ ዛሬ ድረስ ቲክቶክ ላይ ስላለ፣ እስከ ዛሬ ድረስ ማን ላይ አለ? የሳቢና የቲክቶክ page ላይ ከ135 ሺህ followers በላይ ያለው ቲክቶክ account ላይ አለ። ከሙሴ ሰለሞን ላይ ጠፍቷል፣ አላየሁትም። እዛ ላይ ግን የሳቢና ቲክቶክ account ላይ አለ አሁንም። በዚህ አጋጣሚ እኔ ደግሞ መልእክቴ ሙሴ ሰለሞን ይሄን ነገር ይፋ ቢያረገው ማለት መልስ ቢሰጥበት ደስ ይለኛል። በእሱ ስም የተሸወዱ፣ በእሱ ስም ደግሞ አሁንም ለመሸወድ መንገድ ላይ ያሉ ሰዎች ይኖራሉ። እባካችሁ ሰውየው ጠፍቷል። እዛ ህንድ ሀገር ሆኖ ምን እየሰራ እንደሆነ ማን ያውቃል? ተግባባን። ስለዚህ አሁንም ቢሆን ሚዛናዊ መሆን አለብን። ሙሴ ሰለሞን ውጣና እንዲህ ነው በለን። ተግባባን። ሙሴ ሰለሞን የሆነ ነገር ካለን ቢያንስ ሰው ይረጋጋል። አሁን ግን ሙሴ ሰለሞን ራሱ ምንድነው ተባባሪ ነው የሚመስለው። ተባባሪ ትመስላለህ ሙሴ ሰለሞን በዚህ ጉዳይ ላይ እጅ ከሌለበትና ተሳስቼ ነው ያንን ማስታወቂያ የሰራሁት ካልክ ውጣና ህዝቡን ይቅር በል። እንዲሁም ደግሞ ይሄ ነገር መፍትሄ እንዲሰጣቸው ለነሱም ከነሱ ጋር ተባበር። ቀላል ነገር ነው። ስለዚህ እኛም ዝም ብለን በጭፍን ፈራጅ እንዳንሆን በቃ ሚዛናዊ እንድንሆን ቶሎ ብለህ sorry ይሄ ነገር የተፈጸመው በዚህ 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 ጉዳይ ነው። ቀላል እኮ ነው አይደል? በቃ ስለዚህ ይሄን ነገር ከሙሴ ሰለሞን እንግዲህ አንድ መልስ እንፈልጋለን። እኔ ደግሞ ምን ገጠመኝ መሰላችሁ? ካናዳ እንሄዳለን ብለን ከአንድ የስራ ባልደረባዬ ጋር ወደ መገናኛ መሄድ፣ ያ ወደ መገናኛ እንድንሄድ ያደረገን ወደ መገናኛ ቦታውን አልጠቅስም፣ ምክንያቱም ማረጋገጫ ስለሌለኝ እስከዛሬ ድረስ ግን በውስጥ እያጣራው ነው። ይኸውላችሁ ምን አረግን መሰላችሁ? ቲክቶክ ላይ በነፃ ምንም ነገር ሳትከፍሉ ሻንጣችሁን ብቻ ይዛችሁ ወደ ካናዳ እንውሰዳችሁ፣ ወደ ፈረንሳይ እንውሰዳችሁ፣ ወደ ጣሊያን ሀገር በነፃ በእኛ ትራንስፖርት ሁሉ ነገር ተሟልቶላችሁ ሄዳችሁ ከምትሰሩ ስራ ላይ ነው ተቆርጦባችሁ የምትከፍሉት ወይም ደግሞ በየወሩ ከገንዘባችሁ ከምታገኙት ገቢ ላይ እየተቆረጠ ለኤጀንሲው ይከፈላል የሚል አንድ ማስታወቂያ ወጣ። እውነት ለመናገር ቲክቶክ ላይ አሁንም እየሄደ ነው ያ ማስታወቂያ። እልክላችኋለሁ ማስታወቂያውን ጠይቁኝ። ሄድና እኛ ደግሞ እኔ እንደውም እውነት ለመናገር ከሀገሬ ብዙም የመውጣት ፍላጎት የለኝም። ነገሮች ካልባሱብኝ በስተቀር እኔ ሀገሬ ላይ ሰርቼ ነው መኖር የምፈልገው። እዚሁ ሀገር ላይ እዛ ያለውን ስራ እዚሁ ሀገር ላይ መስራት እችላለሁ ብዬ ስለማምን ያው ክፍያው ቢለያይም ማለት ነው ትላለህ። ምንድነው ሄድንና ምንድነው የተፈጠረው? በነፃ ትሄዳላችሁ ወይም ደግሞ በነፃ በራሳችን ትራንስፖርት ሁሉ ነገር ተሟልቶላችሁ አንድ 5 ሳንቲም ከእናንተ ኪስ አይወጣም ተብሎ የተለቀቀው ማስታወቂያ ይዘን ሄድን። በአድራሻቸው ቁጥር ደግሞ አያፍሩም እኮ ስልክ ቁጥር ምናምን ያስቀምጣሉ። ሳቢናም በነገራችን ላይ ስልክ ቁጥሩን አስቀምጣቸው አስተውላችሁታል። Okay፣ እዛ ድርጅት ጋር ሄድን፣ አናገርናቸው ውስጥ ገብተን። እኔ እውነት ለመናገር ሶፋ በጣም የሚያምር ቢሮ ነው። በጣም ደስ የሚል treatment ኣቸው ምናምን ደስ ይላል። Wow በቃ የሆነ የሚያምር ቢሮ ነው ብቻ የወሰዱን፣ መገናኛ አካባቢ ነው። ከዛ ምን አይነት ነገር ተፈጠረ? እኔ ቁጭ አልኩኝና ከኔ ጋር የነበረች የስራ ባልደረባዬ ሄዳ አወራቻቸው። ያው ቅድመ ክፍያ ያው 30 ሺህ አለ፣ 30 ሺህ ብር ትከፍያለሽ።
እና 30 ሺህ ብር ክፍያ ያለው አትሉም እንዴ ማስታወቂያው ላይ? እሺ 30 ሺህ ብሩ ቀላል ነው፣ ብዙ አይከብድም። ያው ከዛም ከዚህም ተብሎ ይከፈላል፣ ችግር የለውም። እሺ ከዛ ሲጀመር ከዛ ሲባል 30 ሺህ ብሩ order ላይ ለመግባት ነው ማለት ይሄ process ኡን ለማስጀመር order ላይ ለማስገባት ነው 30 ሺህ ብሩ። ያ ማለት ለቢሮ ልክ እንደ ሰነድ መግዣ እንደማለት ነው። ሰልፍ ለመግባት ይሄ ሰልፍ አለ፣ የዳቦ ሰልፍ፣ የታክሲ ሰልፍ የለመድነው፣ የውሃ ሰልፍ፣ የዘይት ሰልፍ፣ ሱቆች ላይ አንዳንድ ጊዜ ስጋ ቤት ጾም ሲፈታ ታዩታላችሁ። የጾም መፍቻ ሰዓት ላይ ያለው የስጋ ቤት ሰልፍ ምናምን አለ። ልክ እንደዛ ሰልፍ ለመግባት ስማችሁ ይመዘገባል። የተመዘገበበት ወረቀት ምን ይገባል? ለዛ ድርጅት order ይደረጋል። Order ኡ ማለት ሰልፍ አስታውሱት፣ የታክሲውን ሰልፍ የባሱን ሰልፍ ምናምን አስታውሱት። ልክ እንደዛ ለመግባት 30 ሺህ ብር ትከፍላላችሁ። ከዛ ያ 30 ሺህ ብር ይከፈልና ልክ process ኡ ሲጀምር፣ ያ ማለት process ማድረግ ሲጀምሩ 300 ሺህ ብር ትከፍላላችሁ። አባቴ ምን አለ እዚህ መታችሁ እዚህ የሆነ እርሻ ብትጀምሩበት፣ ሁለት ጥጆች ገዝታችሁ የሆነ እርሻ ብትጀምርበት ምን ችግር አለው? የአባትህ መሬት ብትቆፍርበት። እኔ እነዛ ድርጅቶች አጭበረበሩ አላልኩም። ያጭበረበሩ ግን የማስታወቂያቸው style ልክ አይደለም። ቲክቶከሮች ተስተካከሉ፣ ታረሙ። አሁንም ብዙ ስህተት እየተሰራ ነው። ቲክቶክ ላይ አይታ ነው ልጅቷ እንግዲህ ይዛ መታ ካልሄድን ብላ ያስገድደችኝ የስራ ባልደረባዬ። የምሬን ነው ምላችሁ። ቲክቶክ ላይ ያለው ነፃ ምንም ነገር ክፍያ የሌለው ስንሄድ በቦታው ላይ ስንሄድ ማስረጃ አለኝ እኔ፣ flyer ኣቸው አለ እኔ እጄ ላይ፣ ስልክ ቁጥራቸው አለን፣ ቲክቶክ ላይ ቪዲዮ አለ። ይሁ እስኪ ካናዳ በነፃ እንወስዳቸዋለን የሚሉትን ማስታወቂያዎች ሂዱና check አድርጉ። እናንተ ደውሉ፣ ገንዘባችሁን እንዳትከፍሉ። በጣም ነው የሚያናዱት። እነዚህም እኮ ዘግቶ ሊጠፉ ነው ነገ። ማን ያውቃል? ማን ያውቃል? ከተበላም በኋላ ከስህተታችን መማር አለብን። እነዚህ መቶ ምናምን ሰዎቹ አይበቃቸውም? በሳቢና የተበሉ ሌሎችም አሉ፣ ሌሎች ድርጅቶች ላይም አለ። መረጃው አለኝ እኔ። ቀጣይ እናወጣለን። ቀስ በቀስ ደግሞ እያወጣን እያወጣን እንመጣለን። ምን ሆናችሁ ነው? ምንድን ነው አይናችን እንደዚህ የሆነ ነገር እንደዚህ ይዞናል? አይናችን እንደዚህ ተይዘናል እንዴ? ኤጀንሲዎች ደግሞ ምን አለ ቢያንስ አንድ የበላችሁ ሁለት የበላችሁ የመቶ ምናምን ሰው ካልሆነ አጠግቡም፣ ሆዳችሁ አይጠረቃም፣ አይበቃችሁም። 50ውን ቢያንስ ብትልኩ ወደ ውጭ ሀገር እንደተባለው በቃ እናንተ ስላልተሳካልን ጊዜ ስጡን ተብሎ እኮ እንትን ይደረጋል፣ tolerate ይደረጋል። አንድ ሰው እኮ አላከም። አንድ ሰው ለምስክርነት ወደ ውጭ ሀገር አልሄደም። አንድ ሰው አልሄደም። ይሄ 100% እርግጠኛ ነኝ። Debate ማድረግ ትችላላችሁ። ቲክቶክ ላይ ገባለሁ ከፈለጋችሁ live debate አድርጉኝ። እኔ ይሄ ነገር እየሰራችሁ ያላችሁት ሌሎቹም አላችሁ፣ በዚህ አይነት ነገር ውስጥ ያላችሁ ብዙ ኤጀንሲዎች አሉ ውጭ ሀገር። በተለይ እቺ ካናዳ ደግሞ ፈረደባት። ካናዳ በቃ መሸቀያ ሆናለች። የሆነ ጊዜ ስራ አውጥቶ ነበር ትዝ ይለኛል። እንደውም አንዳንድ ቲክቶከሮች ማነው ዩቲዩበሮች ሁሉ ሰርተውታል። ከዛ በኋላ እንዳለ ኤጀንሲ ነኝ እያሉ የሆነ ብር መቶ ምናምን ሺህ ብር ከሆነ ባንክ ሂዶ ይበደሩና ከዛ የሆነ ቢሮቸውን ያስተካክላሉ። ለጊዜው በ5 5 ሺህ ብር እንትን ሰራተኛ ጸሐፊ ምናምን ይቀጥራሉ። ሸሚዝ ነጭ ነጭ ሸሚዝ ያለብሳሉ። ቤታቸውን ነጭ ቀለም ያስቀባሉ። ነጫጭ ወንበር ቀለም አስቀብተው ወንበር እንትን ይደረድራሉ። ቢሮውን ገና ስታዩ በቃ ለዚህማ እርግጠኛ ናቸው፣ እነዚህማ ብሬን ይዞ አይጠፉም። ብርሽን ይዞ የሚጠፉት እንደዚህ አይነቶቹ ናቸው። ብራችሁን አትክፈሉ። እዚሁ ሀገር ላይ ስሩበት። No እዚህ ሀገር ላይ አልሆነኝም፣ እዚህ ሀገር ላይ አጭበርባሪዎች ናቸው ካላችሁ ቢያንስ ቢያንስ የሆነ እርግጠኛ የምትሆኑበት የሆነ ነገር ያስፈልጋችኋል። ከእናንተ ከቤተሰባችሁ አካል እንዲህ አይነት ነገር አንዱ ከተበላ ቢያንስ ሌላኛው መትረፍ የለበትም ወይ? ሁለተኛ ነገር ቼክ ይጽፋሉ። ሁሉም ጋር ነው፣ ሁሉም ቼክ ይጽፋሉ። ለምሳሌ 1 ሚሊዮን ብር ካስገባለት 1 ሚሊዮን ብር ቼክ ይሰጣል እሱ። በቃ እኮ ብርን እኮ በተራ ወረቀት፣ ተራ ወረቀት ነው፣ ደረቅ ቼክ ነው የሚጽፉት። የሳቢናም እንዲህ እያደረገ ነው የፎገራቸው።
ስሟቸው ከፈለጋችሁ።
ቼክ ሰጠኝ። ለዛ የሚሆን ማረጋገጫ ቼክ ሰጠኝ። ቼክ ጻፉልኝ ማለት ነው።
ደረቅ ቼክ ነው። ባንክ ቤት ስንሄድ
ከዛ ቼኩ ተጽፎ ሰጠኝ።
አይ ጉድ! እንደው እኮ መቀለጃ ሁሉ እኮ አጣን እኮ። በምኑ በየትኛውን ቀልድ? እሺ በየትኛውን ቀልድ? ይሄ ምክንያቱም በቃ በ1 ሚሊዮን ብር ተቀለደ፣ በ2 ሚሊዮን ብር ተቀለደ። እንግዲህ ጥንቃቄ እንድታደርጉ የራሴ መልእክት ነው። ለተሸወዳችሁ፣ ለተሰረቃችሁ አይዟችሁ፣ እግዚአብሔር ሌላ ጊዜ ደግሞ ይሰጠናል፣ ሌላ chance ይሰጠናል። ከዚህ በኋላ ግን ቢያንስ ሌሎቻችን በእንዲህ አይነት መንገድ ላይ ያላችሁ ሰዎችም እንድትጠነቀቁ ብዬ አሳስባለሁ። በዚህ አጋጣሚ እኔ ሚዲያ ላይም ሌሎች ሚዲያ ላይም ስማቸው የተነሳ በተለይ ሙሴ ሰለሞንና የሳቢሳ Travel and Visit Advisor ስምህ ተነስቷል። ወጥታችሁ ለዚህ ነገር መልስ ብትሰጡ ደስ ይለኛል። በተለይ ሙሴ ሰለሞን በጣም አዝንላለሁ። በጣም ቲክቶክ ላይ ከ1.8 ሚሊዮን በላይ followers አለ። ቢያንስ ለነሱ ታማኝ ነህ። ለአንተ ቀላል ነው ይሄ ብር። እውነቴን ነው ማለት በጣም በቃ እናንተ ትችላላችሁ። ምን ተነስታችሁ እኮ በቃ አዋጡና እንክፈላቸው ብለህ ስምህንም ማስተካከል ትችላለህ። ተግባባን። ስለዚህ እንዲህ አይነት ነገር ላይ ተባባሪ እንደማትሆን አውቃለሁ። በእርግጠኝነት አንተም ተሸውደህ እንደሆነ አውቃለሁ። ይህም ማስታወቂያ የሰራው ወይም ደግሞ መጀመሪያ የነበረ አንተንም ልክ እንደነዚህ ሰዎች አጭበርብረውክ ሊሆን ይችላል። አንተም ግን ወጥተህ መልስ ብሰጥበት ደስ ይለኛል። Thank you፣ አመሰግናለሁ። ክብረት ይስጥልን። የነገ ሰው ይበለን።